በቅድሚያ እኔ ሃይማኖት የለኝም። ምክንያቱም እምነት በዚህ ጊዜ አስፈላጊ ነው ብዬ አላምንም። ብቁ የሆነ ፈጣሪም አለ ብዬ አላምንም። እኔ ሙስሊም አይደለሁም። ያ ማለት በእናንተ ሕግ ሙስሊም ባለመሆኔ መገደል አለብኝ ማለት ነው? በአላህ ካላመንክ ሙስሊሞች ይገድሉሃል የሚባል ነገር ሰምቼ ነው። በጣም በመቆጣት ለምንድን ነው ሂጃብ ማትለብሺው በማለት ስትጮህባት ተመለከትኩኝ። እኔም በጣም በመገረም ለምንድን ነው የምትቆጫት? ቀስ ብለሽ መምከር አትችይም እንዴ አልኳት። ድንገት እንደው ደካማ ሆነህ እኒህ ነገራቶች ላይ ብትወድቅ እንኳ ተውበት ወይንም ንስሐ በማድረግ ዳግም ወደ ነበርክበት ቀጥተኛ መንገድ መመለስ ትችላለህ። ታውቃላችሁ፣ ከኢስላም በጣም ደስ ከሚለው ነገር አላህን በብቸኝነት መገዛት ነው። ይህም ተውሂድ ይባላል። ሙስሊም እንደመሆንህ መጠን ከሌሎች በተሻለ ይህን ችግር እንዴት ታየዋለህ? መፍትሄውስ? ግን ፈጣሪ ይህን ግለሰብ ያን ግፍ ከፈጸመበት ቅጽበት እስካሁን ድረስ ዋጋውን እየሰጠው እንደሆነ አልተረዱም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ በሚገርም ቪዲዮ መጥቼላችኋለሁ። የዛሬውን ቪዲዮ በአማርኛ ሙሉ በሙሉ ተርጉሜላችኋለሁ። በጣም ወሳኝ ቪዲዮ ነው። ሁላችሁም እንድትመለከቱት እስከ መጨረሻው ድረስ ማለት ነው። ለማንኛውም ስለ ቪዲዮ አንዳንድ ነገር ልንገራችሁና በቀጥታ ሙሉን ቪዲዮ ምጋብዛችሁ ይሆናል ማለት ነው። የዛሬው ቪዲዮ ታዋቂው ዩቲዩበር ጎዳና ላይ በመውጣት ሌሎች እምነት ተከታዮችን ያው እኔ ከፊታችሁ ሙስሊም ነኝ ቆሜላችኋለሁ፣ ሙስሊሞችን ብናገኛቸው እንደው ይህን ጥያቄ በጠየቅናቸው ብላችሁ የምታስቧቸውን ጥያቄዎች መጠየቅ ትችላላችሁ። የምትፈልጉትን ጥያቄ ጠይቁኝ ብሎ ከፊት ራሱን አጋፍቷል ለጥያቄ ማለት ነው። ሌሎች እምነት ተከታዮች ክርስቲያኖችና ሌሎች አይነት እምነት የሚከተሉ ብዙ ጥያቄዎች ጠይቆታል። የሱስ መልስ ምን ይመስላል፣ የተጠየቁ ጥያቄዎች እንደው ምን አይነት ናቸው የሚሉን ነገር በአማርኛ ሙሉ በሙሉ ተርጉሜዋለሁ። ቪዲዮውን እንድትከታተሉ ማለት ነው። ለማንኛውም ቪዲዮን ከመጀመራችሁ በፊት ሁላችሁም እስኪ ቪዲዮ like አድርጉት። Like share ማድረጋችሁ እንዳትረሱ። ይህ ቪዲዮ ሌሎች እምነት ተከታዮች ሊመለከቱት ይችላሉ፣ የሆነ ግንዛቤ ሊያገኙበት ስለሚችል like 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 share እያደረጋችሁ በከፍተኛ ሁኔታ ቪዲዮ እንዲሰራጭ የበኩላችሁን አስተዋጽኦ እንድታበረክቱ ከወዲሁ መጠየቅ እፈልጋለሁ ማለት ነው። ለማንኛውም ውዶቼ አሁን በቀጥታ ወደ ቪዲዮ።
Assalamu alaikum wa rahmatullahi ta'ala wa barakatuh. Daar begin ik vandaag mee.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እነሆ ዛሬም በአዲስ የጎዳና ላይ ሙከራ ዳግም ተገናኝተናል። አልሐምዱሊላህ። የዛሬው የጎዳና ላይ ሙከራችን የሚሆነው ደግሞ ሙስሊም ያልሆኑ ሰዎችን ስለ እኔ ሃይማኖት ማለትም ስለ ኢስላም የፈለጉትን ጥያቄ እንዲጠይቁኝ እድሉን እየሰጠሁ ለጥያቄዎቻቸው መልስ የምሰጥ ይሆናል። ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዣለሁ። በቅድሚያ ጥያቄ ለማቅረብ ፈቃደኛ የሆኑ ሰዎች ራሳቸውን ያስተዋውቁን።
Hoe heet jij?
Eva. Sam. Brett.
David.
Ik heet Luna.
Damien.
Demi.
Kelly.
Kelly. Davy. Ik ben een moslim. Ik geloof in de islam. Ik geloof in Allah.
እኔ ሙስሊም ነኝ፣ እምነቴም ኢስላም ነው፣ ፈጣሪም አላህ ነው። ምናልባት ሙስሊም ለሆነ አማኝ መጠየቅ የምትፈልጉት ጥያቄ ቢኖርና እድሉ ቢሰጣችሁ ምን ልትጠይቁት ትችላላችሁ?
Vragen aan een moslim.
Wat vinden jullie nou echt het
እሺ፣ የእኛ ጥያቄ ከሃይማኖትህ በጣም የምትወድለት ነገር ምንድን ነው?
Oh, hele goede vraag. Eva, we leven eigenlijk
ኦ፣ በጣም ቆንጆና ምርጥ ጥያቄ። እኛ ሙስሊሞች የፈጠረን አላህ ነው። የምንኖረውም ለተፈጠርንለት ዓላማ ነው። እኛን የፈጠረን አላህም በፈለገበት ጊዜ እንደሚወስደንና እኛም ወደ እሱ ተመላሾች እንደሆን እናምናለን። ታውቃላችሁ፣ ከኢስላም በጣም ደስ ከሚለው ነገር አላህን በብቸኝነት መገዛት ነው። ይህም ተውሂድ ይባላል። ከአላህ ውጭ ሌላ ተመላኪ እንደሌለ በብቸኝነት አላህን ማመን ነው። ይህ ነው በህይወት የመቆየታችን ትልቁ ዓላማ።
Van God. La ilaha illallah. Er is geen God behalve Hij die het recht heeft om aanbeden te worden.
Waar maak je nu
አሁን እያሳለፍነው ባለነው በእነዚህ ዓመታቶች ማለትም ከ2021 ጀምሮ በዓለማችን ላይ ከባባድ ክስተቶች የተፈጠሩ ነው። ሙስሊም እንደመሆንህ መጠን ከሌሎች በተሻለ ይህን ችግር እንዴት ታየዋለህ? መፍትሄውስ?
Hele goede vraag wat je stelt. De islam eigenlijk is ten alle tijden.
በጣም ቆንጆ ጥያቄ ነው። ኢስላም በየትኛውም ጊዜ ምቹ ሃይማኖት ነው። ወደፊትም ከሁሉም ነገር ጋር ተስማሚ ሆኖ የሚቀጥል ነው። ነገር ግን አሁን ባለንበት ዘመን ብዙ ከባድ ችግሮችን በዓለማችን ላይ እያሳለፍን ነው። ለምሳሌ ኮሮና ሊነሳ ይችላል፣ ሌላም ሌላም። እንደ ሙስሊም ይህን ችግር በጥንካሬና ይበልጥ ወደ ፈጣሪ በመሸሽ ነው ልንድን የምንችለው። አንዳንድ ጊዜ በህይወታችን ከባድም ቀላልም ችግሮች ሊያጋጥሙን ይችላሉ። እኒህ ችግሮች ደግሞ ፈተናዎች እንደመሆናቸው መጠን በትዕግስት ነው የምናሳልፋቸው።
Hoe kijk ik daar tegenaan? Na moeilijke tijden komen gemakkelijke tijden. Zo kijk ik ernaar. Als je één vraag zou willen stellen aan een moslim.
ሙስሊም ለሆነ አማኝ የፈለግሽውን ጥያቄ መጠየቅ እድል ቢሰጥሽ ምን ልትጠይቅ ትችያለሽ?
Oeh, dat vind ik echt een hele goede vraag. Ik ben zelf niet gelovig.
Ja?
Dus
ኦ፣ በጣም የሚገርም ጥያቄ ነው። በቅድሚያ እኔ ሃይማኖት የለኝም። ምክንያቱም እምነት በዚህ ጊዜ አስፈላጊ ነው ብዬ አላምንም። ብቁ የሆነ ፈጣሪም አለ ብዬ አላምንም። በዚች ባለንባት ዓለም ብዙ ኢፍትሐዊ ያልሆኑ ነገሮችም እያየሁ ነው። የእኔ ጥያቄ ለሙስሊሞች የሚሆነው በእርግጥ ጥያቄን በምን መልኩ ልትረዳው እንደምትችል ባላውቅም መጠየቅ ስላለብኝ ግን ልጠይቅህ። ችግር የለም፣ አይዞሽ፣ ተረጋግተሽ አስቢና ጠይቂኝ።
Hoe kun jij geloven in iets?
አሁን ዓለማችን ላይ ከፍተኛ ቀውሶች፣ ግፎች እየተፈጠሩ ነው። እነዚህን ሁሉ ማዕቶች ሊያስተካክል በማይችል ጌታ እንዴት ልታምን ቻልክ?
Wat je in deze wereld ziet is eigenlijk vanaf begin, vanaf
በጣም ቆንጆ ጥያቄ ነው። በቅድሚያ በዚች ዓለም ውስጥ የምትመለከቻቸው ነገሮች ሁሉ መጀመሪያ እንዳላቸው ሁሉ መጨረሻም አላቸው። እኛ በኢስላም የምናምን ምዕመኖች ይህ በፈጣሪያችን ቀድር ወይንም በውሳኔ ማመን እንለዋለን። በምድርም ሆነ በሰማይ፣ በሰዎች በመላእክቶችም ሆነ በሌሎች ፍጡራኖች ባለፉት ዘመናት የተከሰተው ድርጊት፣ አሁን እየተከሰተ ያለው ድርጊትና ወደፊት የሚከሰተው ድርጊት ሁሉ በአላህ በፈጣሪያችን ተወስኖ ያለፈ መሆኑን ማመን ማለት ነው።
Je om je heen ziet, dat zijn allemaal schepsels die behoren tot de God die hen
የምትመለከቻቸውን ነገሮች በአጠቃላይ የፈጠራቸው ሰዎችን፣ እንስሳቶችን፣ በምድር ላይ ያሉን በሙሉ አላህ ነው። የፈጠረውን ነገር ተቆጣጣሪ ራሱ አላህ ነው። ጥያቄሽ ላይ አንዳንድ ሰዎች እርስ በርሳቸው ይገዳደላሉ፣ ጦርነቶች፣ መደፈር፣ ዝርፊያውና ሌሎችም ፈጣሪ ካለ ለምን ይህን አያስቆምም የሚል ነው አይደል? አንድ ምሳሌ ልስጥሽ። ሂትለር ሚሊዮኖችን የገደለው ግለሰብ፣ ይሁዶችን ማለት ነው። ሰዎች አሁን ላይ ይህን ግፍ አንድ ጊዜ ተፈጽሞ ያለፈ ጉዳይ አድርገው ነው የሚያስቡት። ግን ፈጣሪ ይህን ግለሰብ ያን ግፍ ከፈጸመበት ቅጽበት እስካሁን ድረስ ዋጋውን እየሰጠው እንደሆነ አልተረዱም። የነዛን ሁሉ ሰዎች ነፍስ ቀጥፎ ዋጋ እየከፈለ ነው የሚገኘው። ለዚህም ነው እኛ ሙስሊሞች አንድ መጽሐፍ አለን፣ እሱም ቁርአን ይባላል።
Daarvoor, wij moslims hebben een boek, dat noemen wij de Koran. En
Ja, mijn stiefvader, hij is niet Turks en of moslims, maar hij heeft het wel
የባሌ እናት ሙስሊም አይደለችም፣ ነገር ግን ቀርተዋለች። እኛም ቤት አለ።
Nou, dat boek in ons geloof, dat boek in ons geloof, dat is
ኦ፣ በጣም ጥሩ። ይህ መጽሐፍ በልባችን ነው፣ መመሪያችንም ነው። ልንተገብረውና ልንከለከለው የሚገቡ ነገራቶችንም በግልጽ አስቀምጦልናል። ለምሳሌ ሰዎችን ያለ አግባብ መግደል እንደሌለብን በግልጽ ከልክሎናል። ሙስሊም ባይሆኑ እንኳ ሰዎችን ማስቸገር፣ መሳደብ እንደሌለብንም ነግሮናል። ሌሎች ሌሎችም በዚሁ መመሪያ መጽሐፋችን ውስጥ ይገኛል።
Waar heb je meest moeite mee gehad om niet te doen?
በሃይማኖትህ በፍጹም እንዳታደርገው ከተከለከሉ ነገሮች፣ ነገር ግን እነዛን ነገሮች ባለመተግበርህ የተጎዳህባቸው ነገሮች ካሉ እስኪ ንገረኝ።
Zoals bijvoorbeeld varken eten, alcohol. Ik heb dat toch nog nooit.
ለምሳሌ አስካሪ መጠጦች፣ የአሳማ ስጋ፣ አደንዛዥ እጾች በአጠቃላይ የተከለከሉ ናቸው። እኒህ ነገራቶች ባለመጠቀሜ ምንም የተጎዳሁት ነገር የለም። እንዳልከው በዙሪያህ እነዚህ ነገራቶች ተልከስክሰው ልትመለከታቸው ትችል ይሆናል። ነገር ግን በእውነት በአላህ የምታምንና ትክክለኛ መንገድ ላይ ከሆንክ በፍጹም እነዚህ ነገራቶች ላይ ልትወድቅ አትችልም። ድንገት እንደው ደካማ ሆነህ እኒህ ነገራቶች ላይ ብትወድቅ እንኳ ተውበት ወይንም ንስሐ በማድረግ ዳግም ወደ ነበርክበት ቀጥተኛ መንገድ መመለስ ትችላለህ። ይህ ጥሩ ጥያቄ ነበር። አንቺስ ጥያቄ ካለሽ ማቅረብ ትችያለሽ።
Wat zou jouw vraag zijn?
Hoe kijk je tegen mensen aan die
ኢስላም የእዝነት ሃይማኖት ነው ይባላል። እንዴት ሊሆን ቻለ? እዝነታችሁስ የሚለካው በምንድን ነው?
Barmhartig geloof. De profeet, vrede zij met hem, Mohammed.
ልክ ነው። ኢስላም የእዝነት ሃይማኖት ነው። መልእክተኛችንም ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም አዛኝ ናቸው። አላህም በተከበረው ቃሉ እንደነገረን ለእናንተ አላህና የመጨረሻው ቀን የሚከጅል ለሆነ ሰው አላህን በብዙ የሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ ይለናል።
Moslim of geen moslim. Met andere woorden, barmhartigheid is
አላህ ይህን መልእክተኛ የላከልን ለሙስሊሞች ብቻ አዛኝ እንዲሆን ሳይሆን ለሌላውም የሰው ልጅ ነው። ሙስሊም ያልሆነ ሰብአዊነትና እዝነት ይነፈጋል ማለት አይደለም። ሌላው ይቅር ክርስቲያን፣ የሁድ፣ ሌላም እምነት ተከታይ ከመሆን አልፎ ለእንስሳት እንኳ እዝነትን ግዴታ ነው ያደረገው ኢስላም።
Dat zie je ook heel veel op social media. Ja, zoals bijvoorbeeld gekke mensen.
በየ social media ኢስላምን በክፉ ለሚዋጉ ሰዎች ምን ትላቸዋለህ? ፍቅር መስጠት ነው። ጥሩ ነገር ይዘህ ሰዎች በክፉ ሲመጡብህ ክፋታቸውን አስወግደህ በፍቅር ማንበርከክ እንጂ ክፋትን በክፋት መመለስ መፍትሄ አይሆንም።
Is het waar dat moslim
እኔ ሙስሊም አይደለሁም። ያ ማለት በእናንተ ሕግ ሙስሊም ባለመሆኔ መገደል አለብኝ ማለት ነው? በአላህ ካላመንክ ሙስሊሞች ይገድሉሃል የሚባል ነገር ሰምቼ ነው።
Of niet? En dus
Dus de vraag is, is het in mijn geloof? Hij leert nog Nederlands.
ይህ ሰውዬ የጠየቀው ጥያቄ በእናንተ ሙስሊሞች ሕግ ካፊር መገደል አለበት ትላላችሁ እንዴ የሚል ነው። መልሱም በፍጹም እንዲህ የሚል ነገር የለም። ለምን እንደሆነ ታውቃለህ? እኛ ኢስላም ሃይማኖት ውስጥ ስለ እዝነት የተቀመጡ ምዕራፎች በጣም ብዙ ናቸው። አላህ ከእኛ የሚፈልገው በብቸኝነት እንድንገዛው ነው። በተመሳሳይ ግን ሌሎች እምነት ተከታዮችን ደግሞ እንዳናስቸግር፣ እንዳናስገድድ፣ ይበልጥ ለእነሱ መልካም እንድንሆን ነግሮናል።
ልክ የኛ መልእክተኛ ዓለይሂ ሰላቱ ወሰላም ከሌሎች እምነት ተከታዮች ጋር ለምሳሌ ክርስቲያኖችና ይሁዶች ጋር የነበራቸው ግንኙነት መልካም ነበር። የሚገርመው የኛ ነቢይ ከክርስቲያን ጎረቤቶቹ ጋር ራሱ በጣም መልካም ነበር። ሌሎች እምነት ተከታዮችን ዝም ብላችሁ ግደሉ የሚል አስተምሮት የለም። ቁርአንም ላይ ዝም ብላችሁ ግደሉ የሚል ነገር የለም። Okay፣ በፍጹም ይሄን አላውቅም ነበር። የሚፈልገውም ይሄ ነው። በሩቅ ሆነን በጭፍን ከመቀሳሰር ቀርበን መወያየትና መነጋገር መልካም ነው።
Jou heeft gecreëerd is degene die het beste weet van
የፈጠረሽ ጌታ ላንቺ ምን የቱ መሆን እንዳለበት ያውቃል። ለእኛ ሙስሊሞች ደግሞ አላህ አለን። በእርግጥ በዓለማችን ክፉ አሳቢ የሆኑ ሰዎች ይኖራሉ። የራሳቸውን የሆነ ከፈጣሪ የተንጻረረ ሕግ ማስቀመጥ የሚሹ፣ ልክ የፈለጉትን እንዲገድሉ፣ የፈለጉትን ያለ ገደብ እንዲፈጽሙ። ይህ ደግሞ ሊሆን አይችልም። ቁርአን በአስገራሚ ሁኔታ ከአንቺ አፈጣጠር ጋር የሚሄድን ነገር ብቻ ነው የሚያስቀምጠው።
Natuurlijk zijn er slechte mensen op de wereld. Die maken hun eigen
Jullie om met haat van mensen?
Haat naar de islam.
Ja, want ik heb dat laatst nog mee.
በኢስላም ላይ የሚሰነዘሩን የጥላቻ እንቅስቃሴዎች በምን መልኩ ነው የምታስተናግደው? ይህን የጠየቅኩህ ከደቂቃዎች በፊት እዚህ ጀርባችን ያለው ሱቅ ስገባ ሁለት ሴቶችን ተመለከትኩኝ። አንዷ ሂጃብ የለበሰች፣ አንዷ ያልለበሰች። በጣም በመቆጣት ለምንድን ነው ሂጃብ ማትለብሺው በማለት ስትጮህባት ተመለከትኩኝ። እኔም በጣም በመገረም ለምንድን ነው የምትቆጫት? ቀስ ብለሽ መምከር አትችይም እንዲህ አልኳት። እስኪ ስለዚህ ነገር አብራራልኝ።
Toen zei ik van: waar bemoei jij je mee? Waar let jij op überhaupt?
Goed zo.
Dus ja, hoe ga
Ja, heel goed. Heel goed. Inderdaad.
ትዝብትሽ ልክ ነው። ሰዎች ሰዎችን መገምገም፣ መውቀስ ይወዳሉ። በጣም ብዙዎች መልካም ከመናገር ይልቅ ወቀሳ ይቀናቸዋል። በቅድሚያ አንቺ አሁን ለማታወቂያት ሙስሊም ስለተከራከርሽ ትክክለኛ ሰውኛን አሳይተሻል። በመቀጠል ኢስላምን ሰዎች በክፉ እንዲመለከቱት ከሚያደርጉ ድርጊቶች አንዱ ይሄ ነው። ኢስላም ላይ ጥላቻቸውን የሚሰነዝሩ አካላቶች እንደ ግለሰብ ነው ሊጠየቁ የሚገቡት። አንዱ የሆነ እምነት ተከታይ ኢስላምን ቢሳደብ የእከሌ ሃይማኖት እኮ እንዲህ ነው ብሎ ከመውቀስ ግለሰቡን ነጥሎ እርምጃ መውሰድ የተሻለ ነው። ሌላው የእኛ ሙስሊሞች መርህ ጥላቻን ይዞ ለሚመጣብን ፍቅርን ነው እንድንሰጠው የታዘዝነው። ስለዚህ ክፉዎችን በምርጥ ሳቅ አሸንፎ ወደ መጡበት መሸኘት ነው።
Moslim mag absoluut niet
በፍጹም አንድ ሙስሊም የሌላ እምነት ተከታይን ብቻ ሳይሆን የሰው ልጅን በፍጹም መግደል የለበትም። በዚህ የአላህ ሱብሓነሁ ወተዓላ ቃል ፕሮግራሜን እዘጋለሁ። በእስራኤል ልጆች ላይ እነሆ ያለ ነፍስ መግደል ወይንም በምድር ላይ አለማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው። ሕያው ያደረጋትም ሰው ሰዎችን ሁሉ ሕያው እንዳደረገ ነው። ማንም ጫፍህን ሊነካህ አይገባም። ይህች ነፍስ አላህ ዘንድ የተከበረች ናት፣ ትልቅም ቦታ አላት። የሙስሊምም ይሁን የሌላው። ግን ይህን የአላህ ሱብሓነሁ ወተዓላ ሕግ የተላለፈና እኩይ ተግባር የፈጸመ ነገሩ ከአንድ ሰው መግደል አልፎ በአጠቃላይ የሰው ልጆች እንዳጠፋ ነው የሚቆጠረው።
En wie een ziel ontneemt, een gelovige ziel, zijn eindstand is de helvuur. Allah geeft
Beter ja, begrijpen is.
አሁን ስለ ኢስላም የተሻለ ግንዛቤ አግኝቻለሁ።
Maar nu heb ik een beter ja, begrijpen is.
Begrip.
Begrip.
Heel goed. Thanks.